ዝግጅታችን ቀጥሏል። ተመልካቾቻችን፣ ቀጣዩ እንግዳችን የሚሆኑት በኢትዮጵያ ፖለቲካ ላይ ጥርሳቸውን የነቀሉ ናቸው። እንግዳችንን ወደ መድረክ። እናመሰግናለን፣ እናመሰግናለን። እንግዳችን አረፍ ይበሉ፣ አረፍ ይበሉ። እንግዲህ ተመልካቾቻችን፣ እንደነገርኳችሁ የዛሬው እንግዳችን በኢትዮጵያ ፖለቲካ ላይ ጥርሳቸውን የነቀሉ ናቸው። ጥርሳቸውን የነቀሉ ናቸው። በጣም የሚገርም ነው ተመልካቾቻችን። በኢትዮጵያ ፖለቲካ ላይ ጥርሳቸውን መንቀል ብቻ አይደለም፣ አህዳዊም ፌዴራሊስትም ናቸው። 87ቱንም ብሔር ወክለው አገልግለዋል። መንግስትም ተቃዋሚም ሆነው ፓርላማ ከተቋቋመ ጀምሮ ሲያገለግሉ የቆዩ ናቸው። እኚህ ሰው አስገራሚ የፖለቲካ ፍልስፍና፣ አይ ፍልስፍና እንኳን የላቸውም።
አለኝ። መንገድ መዝጋት፣ እያደሩ አዲስ መሆን፣ ማፈናቀል፣ እነዚህ የፖለቲካ አቋሞችና ፍልስፍናዎቼ ናቸው።
አቋም ነው ልጓም?
አቤት።
አይ ወዲህ ነው፣ ወዲህ ነው። እንግዲህ ተመልካቾቻችን፣ ስማቸውን አልነገርናችሁም። አቶ ንፋስ ነው ዘመዴ ይሰኛሉ። አቶ ንፋስ ነው ዘመዴ ፕሮግራማችንን ጥሪያችንን አክብረው ስቱዲዮ ድረስ ስለተገኙልን እጅግ በጣም እናመሰግናለን። በድንቄም ልጆች ስም።
እናንተም አክብራችሁ እዚህ ስለጋበዛችሁኝ በጣም አመሰግናለሁ።
የጥያቄያችንን ለመንደርደር ያክል ስለ ፖለቲካ አቋሞ ቢነግሩን።
የኔ የፖለቲካ አቋም አቋም አለመያዝ ነው። አዎ። በተረፈ ርዕዮተ ዓለም የምትሉት ነገር nature ንም ነባራዊ ሁኔታንም አንድ ላይ በማድረግ የምንተገብረው ይሆናል።
ርዕዮተ ዓለም ማለት እኮ ይሄ ሶሻሊዝም፣ ሊበራሊዝም፣ ኮሚኒዝም የምንለውን አንድ ላይ ያደረገ የዛ አይነት ፍልስፍና ነው እንጂ እርስዎ ያሉት አይነት አይደለም።
ማን ያለው? ማን ያለው? አስረግጬ ነው የምነግርሽ። ንፋስ ነው ዘመዴ ርዕዮተ ዓለም የለውም፣ እንዲሁ ንፋስ ብቻ ነው ለሚለው ለዛ ተቅማጣም ቆርጠሽ ላኪለት። እኔ እውነቱን ነው የምነግርሽ። እያደረ አዲስ የሚሆን፣ ተጓዥ የሆነ፣ ተራማጅ የሆነ፣ ፈረንጆቹ pragmatic የሚሉት አይነት የፖለቲካ ርዕዮተ ዓለም ነው ያለ። ማንም ያውቃል።
አሁን ወደ ቀጣዩ ጥያቄ በደንብ መጡልኝ። እርስዎ በስልጣን ዘመኖ ህዝብ በድለዋል፣ የህዝብ ንብረት በልተዋል፣ ፍትህ አዛብተዋል፣ የህዝቡንም ሀብት እንደ ሸንኮራ መጠዋል። ይሄ የማይካድ ሀቅ ነው። እዚህ ላይ ያሉት ሀሳብ ምንድን ነው?
ውሸት፣ ቅጥፈት። እኔ እውነቴን ነው የምነግርሽ። የህዝብ ሀብት በልቷል ለተባለው አዎ በልቻለሁ። ነገር ግን የኔ ዋና ስራ የነበረው ህዝቡን ቅርጥፍ አድርጎ መብላት ነበር። አዎ በልቻለሁ።
ህዝቡን ቅርጥፍ አድርጎ መብላት ሲሉ ሊያብራሩልኝ ይችላሉ?
Well፣ እንግዲህ ህዝብ እንደ ጀላቲ ነው። አሁን እኔ እዚህ እየጠባሁት እየመጠጥኩት ያለሁት የበሶ ጀላቲ ነው። እንዴት ይጣፍጣል መሰለሽ! ወደ ስልጣን ስትመጪ የመጀመሪያው የሙስና አበላል ወይም ደረጃ በሷዊ ነው።
በሷዊ ሲሉ?
በሶ እንደምታውቂው ያጠነክራል፣ ያበረታል። ወደ ስልጣን ስትመጪ የመጀመሪያው ደረጃ ይሄ በችግር የተጎዳ ማንነትሽንና ሰውነትሽን ትጠግኛል። ከዛ ለቤተሰቦችሽ ጠንካራ ሰንሰለት ያለው የቢዝነስ በር ትከፍችና ታጠነክሪያቸዋል። አልመጣም ታዲያ?
You get it?
ሁለተኛውስ?
በጣም ጥሩ ቆንጆ ጥያቄ። አሁን ወደ ጥያቄው መጣሽ፣ ወደ ትክክለኛው። ሁለተኛው ሸንኮራዊ ጀላቲ ነው። ራስሽንና አጠገብሽ ያሉትን ሰዎች ደህና አድርገሽ ከጠገንሽ በኋላ ወደ መጋጥ ትሸጋገሪያለሽ። አየሽ፣ ከመምጠጥ ወደ መጋጥ ተሸጋገርሽ ማለት አይደለም። ደግሞ የሸንኮራ ጀላቲ መጋጥ እንዴት ደስ ይላል መሰለሽ። መጋጥ ደስ ያላለ ምን ደስ ይላል?
አይ እርሶ። ሶስተኛውስ?
ሶስተኛው ኢሊፖፓዊ ጀላቲ ነው። አገር ውስጥ ያለውን መጠሽ፣ በሶሽን መጠሽ፣ ሸንኮራሽን ከጋጥሽ በኋላ ወደ internationally ትሸጋገሪያለሽ ማለት ነው። ጥሩ ጥያቄ አመጣሽ። አሁን እቺ lollipop ከውጭ ሀገር ነው የመጣችልኝ።
ለእርሶ?
አዎ፣ locally ከጋጥሽ በኋላ internationally ሀብትሽን transfer ማድረግ ትጀምሪያለሽ። ዱባይ፣ ባንኮክ፣ ጥሩ የምትግጪ ከሆነ ደግሞ ስዊዝ እድሜ ልክ የምትመጪውን ሀብት Transfer በተን በተን ታደርጊያለሽ።
እስቲ መጨረሻ ላይ የሚያስተላልፉት መልእክት ካሉት?
ጋጡ ጋጡ እንጋጥ።
እቺን ነገር ልውሰደው።
እንግዲህ የጨዋታው ገባሽ አይደል ጋዜጠኛ? እንዲህ ቡር ቡር ማለት አይደለም። ጋጪ ጋጪ።
እኔ ብሎት ሁለቱንም በወስደውስ?
ይጋጭብሻል። ደረጃ አለው፣ ተዋረድ አለው። እንዲህ ዘለሽ ጋጡ ጋጡ ጋጡ።
ተመልካቾቻችን የዛሬ ቆይታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ጋጡ ብለዋል እሳቸው።